እንዴት ናችሁ የተወደዳችሁ? የሊቨርፑልን ሀያል ማጥቃት ማንሳት ሳይገባ አይቀርም። መቼስ ለሊቨርፑል የውድድር ዘመን እና ለሊቨርፑል ደጋፊዎች የውድድር ዘመኑ dream ነው ማለት ይቻላል። በቻምፒየንስ ሊግ ሁሉንም ጨዋታዎች ያሸነፈ ብቸኛው ቡድን ነው። በፕሪምየር ሊግ በአስተማማኝ ስፍራ እየመራ ያለ ነው። ብዙ ጊዜ እንዳነሳሁት ሊቨርፑል በዚህ ዓመት ዋንጫውን የሚያጣ ከሆነ ያስገርመኛል። በፕሪምየር ሊግ የነጥብ ርቀቱ ሰፋ ማለቱ ብቻ ሳይሆን በቡድን ውስጥ የሚታየው አስተማማኝ ብቃትና ጠንካራ መንፈስ፣ ከስንት ጨዋታዎች በኋላ ስንት comeback አየን፣ ስንት ጨዋታዎች ላይ የመጨረሻ ደቂቃ ጎሎች ሲያስቆጥሩ አየን። ያ ብዙ ጊዜ ሻምፒዮን ከሚሆኑ ቡድኖች ጋር associated የሚደረግ ወይም ተቆራኝቶ የሚታይ ስሜት ነው። ብዙ ጊዜ አየን በሊቨርፑል ውስጥ። በውድድር ዘመኑ መጀመሪያ አካባቢ ሊቨርፑልን የበለጠ እና አዲሱን አሰልጣኝ የበለጠ ሰዎች ያደንቁ የነበረው ከክሎፕ በምንድን ነው የሚለዩት የሚለው ላይ መቼስ fascinated ነበርን። ምክንያቱም ሊቨርፑል ባለፉት 9 ዓመታት በአውሮፓ በጣም ጠንካራ የጨዋታ identity ካላቸው ቡድኖች መካከል አንደኛው ስለነበር፣ አሰልጣኙም ሲመጡ ራሳቸውን ብዙ ጊዜ ሲናገሩ እንደሰማነው ከክሎፕ ጋር በሚያመሳስለን አጨዋወታችን ምክንያት፣ በ pressing፣ በ counter pressing፣ በ high energy፣ በ high intensity እግር ኳስ ተመሳስሎሻችን ምክንያት ነው ሊቨርፑል የቀጠረኝ ይሉ ነበር በተደጋጋሚ። So መጀመሪያ አካባቢ የነበረን አንደኛው ትኩረት ክሎፕ እንዴት ይተኳቸዋል የሚለው ብቻ ሳይሆን በምን መንገድ አሰልጣኙ አንድ አይነት ናቸው ወይስ ሌላ አይነት? ምክንያቱም ጠንካራ identity ያለውን አሰልጣኝ መተካት ሁልጊዜም ውስብስብ ስለሆነ፣ እንደው የክሎፕን charisma፣ የክሎፕን ውጤታማነት መተካት ራሱን የቻለ ሸክምም ቢሆን፣ ሌላው intriguing ነጥብ፣ ትኩረት የሚስበው ነጥብ ግን የ style ጉዳይ ነው፣ የ substance ጉዳይ ብቻ ሳይሆን። መጀመሪያ አካባቢ ከ pre-season ጀምሮ ሁሌ የሚነገር አንድ ነገር ነበረ። ከክሎፕ የሚለያቸው ቡድናቸው የበለጠ ቁጥብ፣ የበለጠ ጠንቃቃ እና የበለጠ ለቁጥጥር ትኩረት የሚሰጥ፣ ለ control ትኩረት የሚሰጥ በመሆኑ ነው ይባል ነበር። ከሞላ ጎደል እውነት ነው ይሄ። በተለይ መጀመሪያዎቹ ወራት ላይ አንደኛው ትልቁ ልዩነት ለ game control ከክሎፕ የበለጠ ከፍተኛ ትኩረት የሚሰጡ አሰልጣኝ መሆናቸው ነበር። ይህንንም ራሳቸው በተደጋጋሚ ተናግረውታል። በዚህ በሚጠቀሱ ትልልቅ ድሎቻቸው፣ በ headline ድሎቻቸው ሳይቀር፣ ሲቲን ሲያሸንፉ፣ ቼልሲን ሲያሸንፉ፣ ሌቨርኩሰንን በቻምፒየንስ ሊግ፣ ሪያል ማድሪድን ሲያሸንፉ፣ በእነዚህ ጨዋታዎች ላይ በሙሉ በሰፊ ውጤት ያሸንፉ፣ በእነዚህ ጨዋታዎች ላይ የሚገርም የማጥቃት performance ይኖራቸው እንጂ የ game control ኡን ጉዳይ አብሮ በአድናቆት ይነሳ ነበር። አሁን ግን አንድ ክሎፕ የተጠቀሙባት phrase ነበረች፣ በኋላ ባይሰራላቸውም። የ2019-20 የውድድር ዘመን እንዳበቃ የ2021-22 የውድድር ዘመን ሲጀመር ምን አሉ? Title defense የሚባል አለ። ሊቨርፑል አሸናፊ ስለነበር በሚቀጥለው የውድድር ዘመን ዋንጫውን ይዞ ለመቆየት የሚደረግ፣ title defend ለማድረግ የሚደረግ የውድድር ዘመን ነበር። Title defense ነው ሀረጉ። "We will not defend the title, we will attack the title" ነበር ያሉት። አገላለጻቸው ምን ያህል adventurous የሆነ፣ እንደገና በጣም ከፍ ባለ ረሃብ ዋንጫውን በሊቨርፑል ለማቆየት እንደሚፈልጉ ለመግለጽ የተጠቀሙበት አገላለጽ ነው። አሁን ባለፉት ወራት የምናየው ሊቨርፑል ግን ከመጀመሪያዎቹ ወራት ሊቨርፑል በመጠኑ የተለየ መሆኑ ግልጽ ነው። በተለይ በማጥቃት በኩል የ game control ጉዳይ ዋና ጉዳይ ከነበረ በመጀመሪያዎቹ 2-3 ወራት፣ ያለፉት ወራት የሊቨርፑል ስኬት ደግሞ በማያባራ የሊቨርፑል ማጥቃት ሊብራራ የሚችል፣ አንድ ፖል ጆይስ የሚባል የታይምስ ጸሐፊ ያነጻጽር ነበር ሰሞኑን አንድ ዘገባ ሲሰራ ከ November በፊትና ከ November በኋላ፣ ከመጨረሻው international break በፊትና ከዛ በኋላ ያለውን ጊዜ እያለ ያነጻጽራል። በአጋጣሚ ይሁን በስሌት የሊቨርፑል ማጥቃት ባለፉት ወራት በሚደንቅ ደረጃ ላይ ከፍ ብሏል። የኖቲንግሃም ፎረስት ጨዋታ ላይ 37 የጎል ሙከራ ነበር ያደረገው ካልተሳሳትኩ ነው። የብሬንፎርዱ ጨዋታ ላይ፣ I think የኖቲንግሃም ፎረስት ጨዋታ ይመስለኛል ካልተሳሳትኩ።
ግን እነዚህ ጨዋታዎች ላይ፣ ብሬንትፎርድ፣ ኖቲንግሃም ፎረስት፣ ሌሎቹ ጨዋታዎች ላይ ብቻ አይደለም የሙከራ ውርጅብኝ እያወረደ ያለው። አሁን ከ2 ወር በላይ ለሆነ ጊዜ የሊቨርፑል ማጥቃት ከመጀመሪያዎቹ 2-3 ወራት ይልቅ እጅግ የባሰበት ሆኗል ወይም አደገኛ ሆኗል። ይሄ ማለት በውድድር ዘመን የመጀመሪያዎቹ ወራት ላይ የታየው የ control መጠን ቢቀንስም እንኳ ማለት ነው። ለምሳሌ ሊቨርፑል የበለጠ ሙከራ ይሞከርበታል። በመጀመሪያዎቹ ወራት ከነበረው የበለጠ ጎልም ይቆጠርበታል። ግን የበለጠ offensive ለመሆን፣ የበለጠ የሚያጠቃ ቡድን ለመሆን የሚከፈል ዋጋ አድርገን ልንቆጥረው እንችላለን። ለምሳሌ ከ November international break በፊት ሊቨርፑል በየጨዋታው 0.59 ጎል ብቻ ነበር ይቆጠርበት የነበረው፣ በየሁለት ጨዋታው አንድ ጎል ገደማ ማለት ነው። ከ November international break በኋላ 1.07 ጎል ይቆጠርበታል። ከእጥፍ ብዙ አይርቅም። So መጀመሪያ አካባቢ የነበረው ብዙ clean sheet መጠበቅ፣ የበለጠ ጨዋታ መቆጣጠር፣ የበለጠ defensive oriented መሆን አሁን የለም። ጨዋታ ሲያሸንፉ እንኳ ጎል እየተቆጠረባቸው ነው የሚያሸንፉት። ለምሳሌ ቶተናምን ሲያሸንፉ ስድስት አስቆጥረዋል። 10 በቀላሉ ሊያስቆጥሩ ይችሉ ነበር፣ ግን ሶስት ተቆጥሮባቸዋል። ከዛ በላይም ሊቆጠርባቸው ይችል ነበር ማለት ነው። አሁን ሁለት የተለያየ መልክ እናያለን በዚህ መሀል። ማጥቃቱ ግን ብሶበታል። ምንም እንኳ የጨዋታ ቁጥጥሩ፣ የቡድኑ defensive resolve እንደቀደመው ባይሆን፣ ለምሳሌ ከ November international break በኋላ ሊቨርፑል በየጨዋታው የሚያስቆጥረው የጎል መጠን የውድድር ዘመኑ መጀመሪያ አካባቢ 2.29 ነው የነበረው። አሁን ወደ 2.53 ከፍ ብሏል። ከ November international break በፊት በየጨዋታው 15 ሙከራዎች ያደርግ ነበር። አሁን ወደ 20 ከፍ ብሏል። ከ November international break በፊት 2.04 xG በአማካይ በየጨዋታው ያስመዘግብ ነበር በሁሉም ውድድሮች። አሁን ወደ 2.68 ከፍ ብሏል። የሊቨርፑል ማጥቃት በጣም ተሻሽሏል። አጥቂዎች የበለጠ ጎል ያስቆጥራሉ። ጋክፖ በየጨዋታው ይህንን ያደርጋል። ግን እሱ ብቻ ሳይሆን አማካዮች በብዙ ቁጥር የበለጠ የተጋጣሚን ቡድን የፍጹም ቅጣት ምት ሳጥን ያጠቃሉ። So አሰልጣኙ critical በሆነው የውድድር ዘመኑ ወቅት፣ በዋንጫ ፉክክር ውስጥ ሰፋ ያለ advantage መውሰድ በሚችሉበት ወቅት የቡድኑ ማጥቃት ላይ ሌላ ማርሽ ጨምረዋል ማለት ይቻላል። አማራጮቻቸው በፊት የውድድር ዘመኑ መጀመሪያ አካባቢ በአብዛኛው የጎል ምንጫቸው የነበረው ሙሐመድ ሳላህ ብቻ ነው የነበረው። ብቻ እንኳ አልበለው፣ ግን አብዛኞቹን ጎሎች ያስቆጠር የነበረው ተጫዋች እሱ ነው። አሁን ለምሳሌ በጣም ጠቃሚ ጎሎችን ጋክፖ በብዙ ጨዋታዎች ላይ ያስቆጥራል። ኑኜዝ በቀደም በጣም አስፈላጊ ጎሎች አስቆጥሯል። ዲያዝ እና ዦታ በጣም አስፈላጊ ጎሎች ያስቆጥራሉ። ኪየሳ በቅርብ እየተደረጉ ባሉ ጨዋታዎች ላይ ጥቂት በጥቂትም ቢሆን የበለጠ የመሰለፍ እድል እያገኘ ነው። ምናልባት ከሌሎቹ ቡድኖች የሚለየው የበለጠ የማጥቃት fire power ስላለው ይሆን ወይ የሚል ጥያቄ እናነሳ ይሆናል። አሁን አንድ ስካይ ላይ ያየሁት data ምን ይላል? ከ2022/23 የውድድር ዘመን ጀምሮ ባለው ጊዜ፣ ያ የውድድር ዘመን 2023/24 የውድድር ዘመን እና ይሄኛውን የውድድር ዘመን ጨምረን የሁለት የውድድር ዘመን ተኩል average ን ከወሰድን 20ና ከዛ በላይ ጎሎች ያስቆጠሩ በርካታ አጥቂዎች ያሉት ቡድን ሊቨርፑል ነው። አምስት የተለያዩ ተጫዋቾች 20ና ከዛ በላይ ጎል ያስቆጠሩ ተጫዋቾች አሉት ከ2022/23 የውድድር ዘመን ጀምሮ። አርሰናል አራት፣ ከዛ በስተቀር ሌላ የትኛውን ቡድን ከሁለት ተጫዋች በላይ የለውም። ስለዚህ ብዙ fire power አለው ማለት ነው። ስለዚህ ይህንን ስንል ሳላህ obvious ስም ነው። ለዚህ ዓመት ብቻ 20 ጎል ይደርሳል። ግን ጋክፖ፣ ዦታ፣ ዲያዝ፣ ኑኜዝ እነዚህ ሁሉ ተጫዋቾች ከ20 በላይ ጎሎችን ባለፉት 2 ዓመት ተኩል ያስቆጠሩ ተጫዋቾች ናቸው። ግን በ average ደግሞ ብትወስዱ፣ በየጨዋታው ያስቆጠሩትን የጎል ቁጥር ካየን ዦታ 0.68፣ ሳላ 0.64 ሆነው ከሰባት ብዙ ጎሎች ካስቆጠሩ ከፍተኛ rate ካላቸው ተጫዋቾች መካከል ሁለቱ የሊቨርፑል ተጫዋቾች ናቸው ማለት ነው። አሁን ክሎፕ የአማካይ ክፍላቸው በአንድ ጊዜ በእድሜ እየገፋ እሱን ignore አደረጉና የማጥቃት ተጫዋች መግዛት ላይ ያተኮሩ ይላሉ ሰዎች። ትክክል ነው። በወቅቱ የአማካይ ክፍላቸውን ቶሎ አላደሱትም። ግን አሁን ላይ ስናየው እነዛ ውሳኔዎች ምን ያህል ጠቃሚ እንደሆኑ ማየት ይቻላል ማለት ነው። ኑኜዝን ያመጡት እሳቸው ናቸው። ጋክፖን ያመጡት እሳቸው ናቸው። ዲያዝን ያመጡት እሳቸው ናቸው። ዦታን ያመጡት እሳቸው ናቸው። ሞሳላ ዘለግ ያለ ጊዜ የቆየው ተጫዋች የመጣው በእሳቸው ጊዜ ነው። አንድም የማጥቃት ተጫዋች almost አልጨመሩም ከኬሳ በስተቀር። እሱም አብዛኛውን የውድድር ዘመኑን ጊዜ ያን ያህል የረባ ሚና ነበረው ለማለት ያስቸግራል። ግን እነዚህ ውሳኔዎቻቸው ሊቨርፑል የበለጠ አደገኛው የአጥቂ ክፍልን የታጠቀ እንዲሆን አድርጎታል። ስለ አርሰናል ለምሳሌ ለዋንጫ እየተፎካከረ ነው ስለሚባለው ሌላኛው ቡድን ካነሳን ስለ ተመሳሳይ የማጥቃት vibrancy አንናገርም። ሳካ ተጎዳ፣ ኦዴጋርድ ተጎዳ፣ ስለዚህ አርሰናል የማጥቃት ተመሳሳይ አደገኝነት የለውም እንላለን። ምክንያቱም በቅርብ ዓመታት ራሱ ሚኬል አርቴታ ሲናገር እንደሰማነው የማጥቃት fire power አልጨመርንም ሲል ነበር። ሊቨርፑል ግን ባለፉት ዓመታት ይህንን በሚገባ አድርጓል። የአማካይ ክፍሉ ላይ አንድ ክረምት ትልቅ የዝውውር ፕሮግራም ነበረው። ቼልሲ ተመሳሳይ የማጥቃት ጥያቄ የሚነሳበት ነው። ፓልመር ላይ ጥገኛ ነው ይባላል ቡድኑ። ኒኮላ ጃክሰን የውድድር ዘመኑ መጀመሪያ አካባቢ ብዙ ጎሎች ያስቆጥር ነበር፣ ግን አሁን በቅርብ አምስት ስድስት ጨዋታዎች ላይ ጎል ማከል አልቻለም። ሳንቾ ከዶርትሙንድ ከለቀቀበት ጊዜ ጀምሮ ከመጀመሪያ ዝውውሩ በኋላ ብዙ ጎሎች የሚያስቆጥር ተጫዋች አይደለም። በዚህ የውድድር ዘመን ጥሩ እየተጫወተ ነው፣ ነገር ግን ከፍተኛ የጎል volume ያለው ተጫዋች አይደለም። ድሮም ቢሆን ማዱዌኬ ኔቶም ቢሆኑ። ሲቲ ሃላንድ ላይ ጥገኛ ነው። ከሃላንድ በስተቀር ቀጥሎ ብዙ ጎል ያስቆጠሩ ተጫዋቾች በአብዛኛው የመከላከል ተጫዋቾች ናቸው። ይኸው ችግር አለ እዛም። ስለዚህ ዋና ዋናዎቹ ቡድኖች ላይ የሚስተዋል ችግር በፍጹም ሊቨርፑል ቤት ውስጥ የለም። አሁን ደግሞ በቅርብ ሳምንታት፣ በተለይ ባለፉት 2-3 ወራት የሊቨርፑል ማጥቃት በውድድር ዘመኑ critical ጊዜ፣ ወሳኝ ጊዜ የበለጠ ተጠናክሯል። ሊያውም ሳላህ አንዳንድ ጨዋታዎች ላይ ጎል ለማስቆጠር እየተቸገረም ጭምር ማለት ነው። በቻምፒየንስ ሊግ ሊል ላይ ጎል ሲያስቆጥር በሶስት የቻምፒየንስ ሊግ ጨዋታዎች ላይ ጎል ሳያስቆጠር ከቆየ በኋላ ነው ጎል ያስቆጠረው ካልተሳሳትኩ። ባለፈው ሊቨርፑል ብሬንትፎርድን ሲያሸንፍ እዛ ጨዋታ ላይ ሳላህ ጎል አላስቆጠርም። ለምሳሌ ኑኜዝ ነው ጎል ያስቆጠረው። የሁለተኛው ጎል መቆጠር ላይ አስተዋጽኦ ነበረው። ሌሎችም ጨዋታዎች ላይ እንደዚሁ ሁሌም መጀመሪያ አካባቢ እያስቆጠረ ባለበት rate አይደለም በቅርብ ሳምንታት ጎል እያስቆጠረ ያለው፣ ግን ሌሎች ደግሞ አማራጮች አሉት ማለት ነው፣ የጎል ምንጭ የሆኑ ተጫዋቾች። ስለዚህ የበለጠ አደገኛ መሆን፣ የበለጠ ሙከራዎች የሚያደርግ፣ የበለጠ xG፣ የበለጠ ጎል የሚያስመዘግብ ቡድን መሆኑ ብቻ ሳይሆን አደጋው ከሁሉም የሜዳ ክፍል የሚመጣ ነው። አሁን ሃርቬ ኤሊየት ተጨምሯል። ስለዚህ እሱም ተጨማሪ አደገኛ የማጥቃት ተጫዋች እየሆነ ነው እና ያለፉት 2 ወራት እንግዲህ በ6 ወር እንክፈለው season ኑን፣ August ስለሆነ የተጀመረው አሁን January ን እየጨረሰን ስለሆነ የመጀመሪያዎቹ 3 ወራት የበለጠ የቁጥጥር፣ ያለፉት 3 ወራት የበለጠ የነጻ ማጥቃት ወራት ልንላቸው እንችላለን።